ሰላም ተመልካቾቻችን፣ እንዴት ናችሁ? አሁን የምገኘው እንግዲህ በድሬዳዋ ከተማ በሜቄዶኒያ አረጋውያን መርጃ ድርጅት ውስጥ ነው። እዚህ ወጣቶች ተሰባስበው ፍቅር እንጋባ በሚል ርዕስና የቡድን መሪ ቃል ተሰባስበው አረጋውያንን እየተንከባከቡ፣ ጥፍር እየቆረጡ የሚያሳልፉትን ቆንጆ ስጋዊም መንፈሳዊም ልንለው እንችላለን ቆንጆ የተዋበ ጊዜ የምንመለከትበት ነው የሚሆነው። የአባቶች እጅግ ያማረ የተዋበ ምርቃት እንዲሁም ደግሞ የእነሱንም በፍቅር የተሞላ አገልግሎት እንመለከታለን። ብዙ ወጣቶች ከዚህ የምንማረው ቁም ነገር ይኖራል። አብራችሁን ቆዩ። አቤል ኃይለስላሴ ፕሮግራሙ አዘጋጅና አቅራቢ ነኝ። መልካም ጊዜ። ፍቅር እንጋባ ሲባል ብንሰማ ሌላ ነገር ነው የሚመስለን መቼም። እዚህ ግን የወጣቶች ማህበር ነው። ፍቅር እንጋባ በሚል ሞቶ እንግዲህ ወጣቶች ተሰባስበው በሽታ ይጋባል፣ ሌሎች መጥፎ ነገሮች ይጋባል፣ ስለዚህ ፍቅርንም ማጋባት አለብን በሚል መርህ እና መፈክር ነው እንግዲህ ወጣቶቹ ተሰብስበው በበጎ አድራጎት ስራ አረጋውያንን እያገዙና እየረዱ የሚገኙት።
ሞዴል ራሄል እባላለሁ። አሁን የምገኘው በፍቅር እንጋባ ስር በበጎ አድራጎት ስራ እየሰራሁ እገኛለሁ።
ምንድን ነው የምታደርጉ?
በፍቅር እንጋባ ላይ የበጎ አድራጎት ስራ የተለያዩ ስራዎች እንሰራለን። ፍኖት የኪነ ጥበብ ማህበር ቡድን ላይ ደግሞ የተለያዩ ስራዎችን የራሳችን modeling ም፣ ኪነ ጥበብ፣ የድራማ፣ የቲያትሮች እና በሬዲዮን ፕሮግራም አለን።
የኔ ብሎት ቢካፈል አንዱ ያንዱ ስቃይ መች ይባል ነበረ።
ሞዴል ልፍታለም ይባላለሁ። ያው እንደ ማህበር በየ15 ቀኑ በየአንዱ ያለን ነገር እያሰባሰብን ከከተማዎች ለምናገኛቸው ልብሶች እያሰባሰብን ለመቄዶንያ እርዳታ እናደርጋለን።
ከአረጋውያኑ ምን አይነት ምላሽ ነው የምታገኙት ይህን ስታደርጉላቸው?
ከአረጋውያን እንደ ሌሎቹ እንደ ሌላ ሰዎች ወይ ክፍያ አታገኝም ወይ ምናምን፣ ግን እነሱ የሚመርቁ ምርቃት ከክፍያ በላይ ነው። በጣም የህሊና እርካታ አለው እና በጣም ንጹህ ስሜት ይሰማሃል እና በጣም ጥሩ ስሜት አለው።
ምናልባት ለሌሎች ወጣቶች የምትለው ነገር ካለ እስኪ የሆነ ነገር በለን።
ያው ለድሬዳዋ ወጣቶች፣ ያው እኛ ድሬዳዎች የምንታወቀው በመልካም ነገርና በፍቅር ነው እና የድሬዳዋ ወጣቶች በሚኖራችሁ ትንሽ ጊዜ ላይ ለእነዚህ አባቶች እርዳታችሁን ብታደርጉ እላለሁ።
አዝኖ ሳይ ለወገኔ
ጌታ ይስጥሽ፣ አባት እናት ዱዓ ይስጥሽ፣ ለሁሉ ነገር ያደርስሽ፣ የአባት የእናት ከራማ ይጠብቅሽ። ይሄ ነው ዱዓ ያለ።
ያሰባችሁ አላህ ይስጠው። እግዚአብሔር እንደወዳችሁ አድርጎ በአየር ሄዶ በአየር ይግባ፣ ጤና አድርጎ የፈለጋችሁ እንደወዱ አድርጉ። ፈተናችሁን አውጣ። ያሰባችሁ አላህ ይስጠው። በአየር ሄዶ በአየር ይግባ። በባጃጅ አይመችም።
ስማችሁን አስታውቁኝ።
እሺ፣ ስሜ ሳሮን ማንያዘዋል ይባላል። ሳሮን እባላለሁ።
ሳሮን መቼሳም።
አይ፣ ስሜ ሀና ከተማ እባላለሁ። ሀና።
እነሱን እንዲህ በመንከባከባችሁ ምንድን ነው የሚሰማችሁ?
በጣም ደስ ብሎናል። ቃላት የለኝም ማለት የምገልጽበት ነገር እና ስላየኋችሁም ደስ ብሎኛል ማለት ነው።
ያው ከምንም በላይ ለሰው ልጅ የሚያስፈልገው የሰው እይታ፣ የሰው እንክብካቤ ነው እና ያው እኛም እነሱን በመጎብኘታችን፣ እነሱን በመርዳታችን ከምንም በላይ ትልቅ ደስታ ተሰምቶናል። ያው ለእነሱም እድሜና ጤና ይስጥልን። እነሱ ከሌሉ እኛም ይህን በጎ ስራ መስራት አንችልም እና እናመሰግናለን።
በርቱ። ሌሎች ወጣቶች ከእናንተ ምን የሚማሩ?
ያው ሌሎች ወጣቶች ከኛ እንዲማሩ የምንፈልገው እኛ ብቻ ሳንሆን ማንኛውም ሰው መጥቶ እነሱን ልክ እንደኛ ማገዝ ይችላሉ በሚለው ሀሳብ ነው እና ሁላችሁም እየመጣችሁ እኛ የምንሰራውንም ስራ በእኛም ተቃራኒ ሆናችሁ መስራት ትችላላችሁ ነው የምለው እና መታችሁ ባካችሁን አግዙን ማለት እኛ ብቻ ሳንሆን ለፍቅር እንጋባ team ብቻ ሳይሆን ይህ ቦታ የተፈቀደው ለማንኛውም ሰው ነው ማለት አቅም ላለው ቢያንስ እንኳን መስራት ባንችል እንኳን መተን አይተናቸው ትልቅ ነገር ነው። እዚህ ላይ ያው ሁላችሁም መታችሁ እንድትጎበኙ ነው የምለው።
ግዴታ እዚህ ለመምጣት አቅም መኖር የለበትም። ለሰው ልጅ እይታ ብቻ በቂ ነው። አለሁላችሁ ማለት በራሱ በቂ ስለሆነ መተን እንኳን አቅም ባይኖረን መተን እንኳን ብንጎበኛቸው ትልቅ ነገር ነው እያልኩኝ አስተምራቸዋለሁ ማለት ነው።
በጣም እናመሰግናለን።
አዝኖ ሳይ ነው ቅኔ አይን ያለቀሰ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
እንተዋወቅ እስኪ።
ሞዴል ርብቃ ሰለሞን እባላለሁ። የመጣሁት ከፍኖት ሞዴል ነው። ያው
እኔ ደግሞ ሞዴል ጽዮን ጌታቸው እባላለሁ። ያው የመጣሁት ከፍኖት modeling school ነው።
አሁን ምንድን ነው እያደረጋችሁ ያላችሁት? መቼ መቼ ነው እንደዚህ የምታደርጉት? እስኪ ንገሩን ስለዚህ ስራ።
ያው የምናደርገው እንደዚያ ነገር የማህበራችን የራሱ እንትን አለው፣ ማለት ማህበራችን ፍኖት ተብሎ ይጠራ እንጂ የራሱ ፍቅር እንጋባ የሚል እንትን አለው እና በዛ ስር ነው ይሄን እየሰራን ያለ ነው። እየመጣን የምንሰራው ደግሞ በየ15 ቀኑ እየመጣን እንሰራለን። እዚህ እንደዚህ አረጋውያንን የነሱ ምርቃት እናገኛለን እና በዚህ
ምንድን ነው የምታደርጉት?
ያው ከ modeling ኡ ባሻገር በጎ አድራጎቶች ላይ ለምሳሌ ለጥምቀት ጊዜ ላይ ውሃ ማጠጣት እና በ2 ሳምንት አንዴ ደግሞ አረጋውያን እየሄድን እንጠይቃለን። እንዴት ሆናችሁ ምናምን እያልን አብረን ነው የምናሳልፈው ማለት ነው የምንውለው። እና በፍኖት ውስጥ ደግሞ ዳንሰኞችም አሉ። ሁላችንም ነው ተሰብስበን የምንመጣው ማለት ነው።
ስለዚህ በቀጣይነትም እንግዲህ እንደዚህ አይነት ስራዎችን ሌሎች ወጣቶችም እንዲያደርጉ የሚሰጠውን ደስታና ሌሎችም እንዲመጡ በያሉበትም በጎ ስራዎች እንዲሰሩ መልእክት አስተላልፉላቸው እስኪ።
ወጣቶች አልባሌ ቦታ ላይ ጊዜያቸውን ከሚያሳልፉ፣ ማለት ብዙ ቦታ በትርፍ ጊዜያቸው እንደዚህ እየመጡ የአረጋውያን ምርቃት ማለት እንግዲህ ምን ማለት እንደሆነ ሁላችንም እናውቀዋለን። ስለዚህ እንደዚህ ቢያደርጉና ብዙ ነገር አለ። እግር ማጠብ ብቻ አይደለም፣ ልብሳቸውን ማጠብ፣ ምግብ መስራት ምናምን አለ። አብሯቸው እዚህ ቁጭ ብሎ መዋል ራሱ ለእነሱ በጣም ትልቅ ደስታ ነው። ለዛ ያንን ያንን ቢያደርጉ ብዬ እመክራለሁ።
የምመክራቸው ነገር ቢኖር ጊዜያቸውን ባልሆነ ቦታ ከሚያጠፉ ሌላው ይቅር መጥቶ መጠየቅ ራሱ ለእነሱ ትልቅ ነገር ነው እና በዛ ላይ ደግሞ ለራስም ትልቅ እርካታ ነው የምናገኘው እና ብንጠይቃቸው።
50 አለቃ ውሂብ የሺጥላ ገብሬ ይባላለሁ።
መቼ ነው እዚህ የገቡ?
አንድ 10 ቀን ሆነኝ።
እንዴት ነው? ምን የተለየ ነገር አለ?
እንግዲህ ይሄ ምድራዊ ገነት ነው ብያለሁ። የነበርንበት ጎዳና ሲኦል ነበረ። እውነትም ሲኦል ነው። ይሄ ምድራዊ ገነት ነው።
የወጣቶቹን ፍቅር የወጣቶቹን አገልግሎት እንዴት ያዩታል?
ወጣቱ ብዙ ነገር ይጠበቅበታል። አሮጊቶችን፣ ሽማግሌዎችን በእንክብካቤ ይዟል። እግር ያጥባል፣ ጥፍር ይቆርጣል፣ ሴት ወንዱ። ይሄም ፍቅር ነው። እግዚአብሔር ፍቅር ይስጣቸው። እግዚአብሔር ፍቅር ያልብሳቸው። ፍቅር ካለ ሁሉም አለ። ክርስቶስም እግር አጥቧል። ሐዋርያቶቹ ተፋቀሩ፣ ተዋደዱ እያለ አጥበዋል።
እስኪ ስምሽን ማን እንበል?
ሜሮ ሚሊዮን እባላለሁ። በተቻለ መጠን በየጊዜው ለመምጣት እንሞክራለን። አሁን እስካሁን 4 ጊዜ መጥተናል። በቅርቡ ነው ማዕከሉም የተከፈተው። እየመጣን ያቅማችንን እየረዳን ነው።
ማህበራችሁ ምንድን ነው የሚባለው?
ፍቅር እንጋባ።
ፍቅር እንጋባ። ለምንድን እንደዛ የተባለው?
ፍቅር እንጋባ ማለት አሁን እኛ ያለንን ፍቅር ለሌሎች እናስተላልፍ፣ እንደ ድሬዳዋም እንደ ሀገርም አሁን ካለው ወቅታዊ አንጻርም ያለንን ፍቅር ለሌሎች በመርዳት፣ በመተሳሰብ፣ የምንችለውን በማድረግ፣ ዋናው ገንዘብ አይደለም፣ ያለንን የአቅማችንን እንደ ወጣትነታችንም በማድረግ ፍቅርን share እናርግ፣ ፍቅር እንጋባ ማለት ነው።
እንዴት ነው ጺም እየተላጩ ነው ያገኘሁት?
አዎ።
እነዚህ ወጣቶች እንግዲህ ጺም እየላጩ ነው፣ እግር ያጥባሉ፣ ጥፍር ይቆርጣሉ።
እሺ፣ እሺ።
ምን ይሏቸዋል?
እኔ እንጀራቸው ሰፊ ያርገው፣ በሚቻለው አቅም እንጀራ ይውጣላችሁ፣ ትምህርታቸውን ይስፋላቸው። አዎ፣ እኔ የምለው ነገር የለም። ኢትዮጵያን ሰላም ያርጋት።
ስሜ ሞዴል አማኑኤል ግርማ ይባላል። የመጣሁት ከፍኖት modeling school ነው እና እዚህ እሱን ለመርዳት ነው የመጣሁት። በብዛት እዚህ ስመጣ የድሬዳዋ ልጅም ስለሆንኩኝ አንዳንዶቹ አውቀውኝ ነው ማገኛቸው። አሁን እሱ ራሱ እዛ አዌ በደንብ ነው የምተዋወቀው፣ ያቀኛል እሱም።
ኢትዮጵያን ሰላም ያርግልን። አሁን እንጀራችሁ ከፍ ያርገው፣ ትምህርታችሁም ከፍ ያርገው። በእኔ በተረፈ እግዚአብሔር ይሙላው።
ሌሎች ወጣቶችን ምን ትላቸዋለህ?
ማለት እዚህ መጥተው ቢያዩት ይሻላል። ሁሉም እዚህ መጥተው ምን አይነት ደስታ እንዳለው አያውቁም እነሱ ማለት አለ አይደለ? እዚህ ሊቀልዱም ይችላሉ። አሁን እንደዚህ ስል እኔም ግን በጣም ደስታ ያለው እዚህ።
ሚናስ እባላለሁኝ። በመቄዶንያ በጎ አድራጎት ማህበር ድሬዳዋ ቅርንጫፍ አስተባባሪ ነኝ።
ብዙ ወጣቶችን እዚህ ተመልክተናል። ምንድን ነው የሚያደርጉት ወጣቶች እየመጡ?
እንግዲህ ልክ እንደ ፍቅር ንጋባ አይነት በጎ አድራጎት ማህበራት፣ የወጣቶች ማህበራት በየጊዜው እየመጡ እዚህ የአረጋውያንን እግር ያጥባሉ፣ ጥፍር ይቆርጣሉ፣ ልብሶችን ያጥባሉ፣ የአረጋውያንን ብርድ ልብስም ያጥባሉ። እንዲሁም ሴቶችም ደግሞ ሽንኩርት በመክተፍ፣ ምግብ በማብሰል በተለያየ ጊዜ እየመጡ በጎ አድራጎት ስራ ይሰራሉ ማለት ነው። እንደምናውቀው አረጋውያንን መርዳት ማገዝ ከፈጣሪም በረከት የምናገኝበት ስራ ነው። እንግዲህ ወጣቱ ትውልድም እንግዲህ በእንደዚህ አይነት መልካም ምግባር እንዲታነጽ የትልቁ ስፍራ ይሄ ነው እና እንግዲህ እነዚህ ሰዎች መጥተው እዚህ ምንም አይነት የሚያገኙት ጥቅምም የለም እንደምታውቀው። ነገር ግን የአረጋውያንን ምርቃት ያገኛሉ። አረጋውያንም ደግሞ እንግዲህ በጣም ደስተኛ ይሆናሉ። እንደምናውቀው እኛ አረጋውያን በፊት ህይወታቸው ላይ የተለያየ አይነት ህይወት የነበራቸው ናቸው። ማለትም ቤተሰብ የነበራቸው፣ ልጆች የነበራቸው ናቸው እና እነሱን አጥተው ጎዳና ወጥተው ነው ወደዚህ ማዕከል የመጡት። ስለዚህም በዚህ ሰዓት እነዚህ ወጣቶች መጥተው ሲንከባከቧቸው እነሱ የቤተሰብ ፍቅር፣ ልጅ እንዳላቸው፣ ቤተሰብ እንዳላቸው feel ያደርጋሉና በጣም መልካም ስራ ነው እየሰሩ ነው የሚገኙ ወጣቶች። እንግዲህ መቄዶንያ በሀገራችን የተለያዩ ከተሞች almost ወደ 10 ከተሞች ቅርንጫፍ ከፍቷል። ይህም አሁን የሚገኝበት ድሬዳዋ ማዕከላችን ከአዲስ አበባ ቀጥሎ ትልቁ ማዕከል ነው። እንግዲህ በድሬዳዋ አስተዳደር አማካኝነት 100,000 ካሬ ሜትር ቦታ ሰጠውናል። በዛም ቦታ ላይ እንግዲህ ግንባታዎችን አድርገን ወደ 5,000 ሰዎችን ለመርዳት አስበናል። እስካሁኑ ጊዜ ግን አሁን በምንገኝበት በኮካ ወጣት ማዕከል ላይ ከ300 በላይ ሰዎችን አንስተን ቤተሰባዊ የሆነ ፍቅርና እንክብካቤ እየሰጠን እንገኛለን ማለት ነው። ስለዚህም እንግዲህ የድሬዳዋ ሕዝብም እንዲሁም ደግሞ ሌሎችም በሀገራችን የሚኖሩ ሕዝቦች ወደ ድሬዳዋ በሚመጡበት ሰዓት ላይ መጥተው እንዲጎበኙን፣ እንዲሁም የድሬዳዋ ነዋሪ ደግሞ በማዕከላችን በመምጣት የተለያዩ ፕሮግራሞችን ማድረግ፣ እንደዚህ እንደ ወጣቶቹ መጥተው አረጋውያንን እግዚአብሔር ይማራችሁ ቢሏቸው፣ እንዲሁም ደግሞ ሰርግ፣ ልደት፣ ሙት ዓመት፣ ኒካህ፣ ሰደቃ፣ ምርቃት የተለያዩ ፕሮግራሞቻቸውን እዚህ መጥተው ቢያደርጉ ከአረጋውያን ጋር ደስታቸውን ቢካፈሉ መልእክቴን አስተላልፋለሁ ማለት ነው።
ተመልካቾቻችን፣ የዛሬ ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ከድሬዳዋ ልሰናበታችሁ ነው። አቤል ኃይለስላሴ ፕሮግራሙ አዘጋጅና አቅራቢ ነበርኩኝ። በካሜራ በኩል አድነው ጣሰው ሹፌራችን ነበረ።